بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. ኢንሻአላህ ዛሬ ራሴንና እናንተንም ለማስታወስ የምሞክረው ስትርን በተመለከተ ነው። ስትር ብሎ ማለት ኢብኑ ሐጀር ረሒመሁላሁ ተዓላ ማዕናውን ሲያስቀምጡ አንድን ሙስሊም ክፉ ሲያደርግ ወይም በመጥፎ ተግባር ላይ አይቶ ያንን ለዛ ሰው መደበቅ ማለት ነው። እንደዚሁም ደግሞ ለሰውየው ደግሞ መናገር ማለት ነው። ስትር ብሎ ማለት የሰውን ነውር መደበቅ ብቻ ሳይሆን ሰውየውን ደግሞ መምከር፣ በአደባባይ ሳይሆን በሚስጥር። ይሄ ከራሱም ሲሆን ሌላውንም መሰተር እንደተጠበቀ ሆኖ እንደታዘዝነው ሆኖ እኛም ያጠፋን ጊዜ መሰተር ራሳችንን የግድ መሆኑን ነው። የሰው ልጆች ጥፋት የማያጠፉ የሉም። ሁሉም የሰው ልጅ ይሳሳታል፣ ያጠፋል። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ኩሉ በኒ አደም ኸጣእ፣ ሁሉም የአደም ልጅ ስህተት ይሰራል፣ ወንጀል ይሰራል። ወኸይሩል ኸጣኢነ ተዋቡን፣ ከአጥፊዎቹ የተሻሉቱ ተውባ የሚያደርጉ ናቸው። ራሳቸውን መሰተር ግዴታ ነው ማለት ነው። የሰራነውን ነገር ለሰው መናገር ያ የወንጀሎች ወንጀል ነው። የሰውንም ዐይብ የሰውንም ወንጀል በአጋጣሚ ካየነው ያንን አለመናገር፣ አለማጋለጥ ይህ እስላማዊ ግዴታ ነው። ሰውየውን ደግሞ መምከር በግል የምትሰራው ስራ ወይም ያደረግከው ነገር አላህ የሚወደው አይደለም፣ የተከለከልነው ጉዳይ ነው ብሎ መምከር አስፈላጊ ነው። ከዛ በተረፈ የሰውን ወንጀል መከታተል፣ ምን ይሰራል ብሎ ዐይቡን ለማወቅ መከታተል ደግሞ ያ የበለጠ ደግሞ ሌላ ወንጀል ነው። ስትርን በተመለከተ አላህ ስብሓነሁ ወተዓላ በቁርአን ከገለጸልን አንቀጾች ውስጥ አንዱ የቂያማ ቀን የሰው ልጆች እሳት እንደሚገቡ የተረጋገጠባቸው ጊዜ ይክዳሉ። አላደረኩም ይላል። ያው ፖሊስ ፊት ለፊት፣ መርማሪ ፊት ለፊት ቀርቦ በመካድ ማምለጥ ይችላል። አላደረኩም ይላል። ጥሩ ጠበቃ ያቀርባል። አጥፍቶ እንዳላጠፋ አጨብጭቦ ይወጣል። ይህንን እዚህ ዱንያ ላይ የለመደ አኽራ ላይ ይሄድና አላደረኩም ይላል። ይሄ የሰው ልጅ ባህሪ ነው። የቁሉ ላሁ ስብሓነሁ ወተዓላ ወየውመ ዩሕሸሩ አዕዳኡ ላሂ ኢለ ናሪ ፈሁም ዩዘዑን። የአላህ ጠላቶች ቅያማ ቀን በሚሰበሰቡበት ጊዜ ወዴት? ወደ እሳት። ፈሁም ዩዘዑን። እንግዲህ አንድ ላይ ነው የሚሄዱት፣ በብዛት ነው የሚሄዱት። የሚሄዱት ደግሞ ወደ እሳት ነው። እንግዲህ ምን አይነት ረብሻና ጩኸት እንደሚኖር ማወቅ ይቻላል። የተወሰነ group 10 15 አይደለም። አላህ ዓለምን ከፈጠረበት ጊዜ ጀምሮ እስከ ቅያማ ቀን የሰው ልጅ የተፈጠረ በአንድ ሜዳ ላይ ነው የሚቀመጠው። ለጀሃነም ደግሞ የታጩቱ አብዛኞቹ ናቸው የሰው ልጆች፣ አላህ ይጠብቀንና። ወደ ጀሃነም በሚነዱበት ጊዜ እንግዲህ ያጨበጨቡ ደስ እያላቸውም አይደለም የሚሄዱት።
ዋይዋይታው፣ ጩኸቱ፣ ረብሻው፣ ወደዚህ መሄዱ፣ ወደዛ ለማምለጥ የሚደረገው እነዚህ ሁላ ስናስበው ማና ወንድ እነዚህን ሰዎች አሰባስቦ እንደው ወደ እሳት ሊከትስ የሚችልስ አካል አለ ወይ? 1 ሚሊዮን ሰው በአንድ ሜዳ ላይ ከወጣ እኔ ነኝ ያለ የሀገር ሰራዊት እንኳን ሊያቆማቸው አይችልም። በድሰውት ነው የሚሄዱት ከበረገጉ። በዛ ላይ በ1 ሚሊዮን አይደለም፣ 10 ሚሊዮን አይደለም፣ በቢሊዮን የሚቆጠር የሰው ልጅ በግድ ወደ እሳት ለማስገባት የትኛው ኃይል ነው? ከባድ ነው። ስለዚህ ፈሁም ዩዘዑን አለ አላህ ስብሓነሁ ወተዓላ። ዋዚዕ ብሎ ማለት ይስፈራራሉ። በተራ በተራ እንዲሄዱ፣ በስርዓት እንዲሄዱ፣ በአግባቡ እንዲሄዱ ይደረጋሉ። አስፈሪ አላቸው። ዐለይሃ መላኢከቱን ጊላዝ ሺዳድ ላ ያዕሱነ አላህ ማ አመረሁም። በዛ በእሳት ላይ መላኢኮች አሉ፣ ጨካኝ የሆኑ አለ አላህ ስብሓነሁ ወተዓላ። ብርቱ የሆኑ፣ ጭካኔ ያለ ቁዋ ያለ ብርታት ምንም አይጠቅምም። ጨካኝ ናቸው፣ ብርቱ ናቸው፣ ቁዋም አላቸው። ላ ያዕሱነ አላህ ማ አመረሁም፣ አላህ ካዘዛቸው ነገር ላይ ቅንጣት ያህል የማይወጡ፣ ወየፍዓሉነ ማ ዩእመሩን፣ የታዘዙትን የሚፈጽሙ እነዚህ መላኢኮች ናቸው። ሃይ ብሎ ቁጭ፣ ቁም፣ ቅጣ፣ ሂድ፣ ቁም የሚሏቸው። ሐታ ኢዛ ማ ጃኡሃ፣ ጀሃነም በሚመጡበት ጊዜ ወደ ጀሃነም፣ ሸሂደ ዐለይሂም ሰምዑሁም ወአብሳሩሁም ወጅሉዱሁም ቢማ ካኑ ያዕመሉን። አላደረግንም ይላሉ፣ ይክዳሉ። አልፈጸምንም። እንዳውም ዛሬ ይላል አላህ ስብሓነሁ ወተዓላ ፊት ቀርቦ የፍትህ ቀን ነው ብለሃል። እንዳው ከራሴ በስተቀር የማንንም ምስክርነት በራሴ ላይ አልቀበልም ይላል የሰው ልጅ። አትቀበልም? አሁን የሰዎችን ባመጣልህ ያጠፋውን ጥፋት የሚነግሩ አልቀበልም፣ የማንንም መላኢኮችንም አልቀበልም። የዛኔ አፉን አላህ ዝም ያስብለዋል። አፉን ይሸፍነዋል። ምላስች የምትናገረው ዝም ትላለች። የዛኔ አካል ሁላ ያወራል፣ ጆሮ ያወራል የሰማውን፣ አይን ታወራለች፣ ቆዳ በአጠቃላይ ይሄ ያወራል። ሸሂደ ዐለይሂም ይመሰክሩባቸዋል። ሰምዑሁም ጆሯቸው፣ ወአብሳሩሁም ወጅሉዱሁም ቆዳቸውም፣ ቢማ ካኑ ያዕመሉን ዱንያ ላይ ይሰሩት የነበረው። ይገርመዋል የሰው ልጅ የዛኔ አካላቱ በራሱ ላይ ሲመሰክር፣ ወቃሉ ሊጅሉድህም ሊመ ሸሂድቱም ዐለይና፣ እንደው ለቆዶቹ ለምንድን ነው በእኛ ላይ የምትመሰክሩት? እኛ እኮ እናንተን ለማዳን ነው ይህንን ያልኩት ትላለች ምላስ። ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ፣ ሁሉንም ነገር ማናገር የቻለ ሁሉንም ነገር ያናገረ ጌታ እኛንም አናገረን፣ እንድንናገር አደረገን። ወሁወ ኸለቀኩም አወለ መራ ወኢለይሂ ቱርጃዑን፣ መጀመሪያም የፈጠራችሁ አላህ ነው፣ ወደ እሱም ተመላሾች ናችሁ። ከምን እንደተፈጠራችሁ በምን ምን ቺፕስ እንደተደረገባችሁ እኮ አታውቁም እናንተ። ዛሬ እንኳን አላህ የፈጠረን ውስጣችን ያስቀመጠልን ቺፕስ ማወቅ ይቅርና ፈረንጆቹ እኛ ላይ ያስቀመጡልን ቺፕስ ምን ያህል ምን እያደረገችብን እንደሆነ አናውቅም። ይህንን ጉድ ይዘን እንዞራለን። በዚህ ብቻ የት እንዳለን ምን እያደረግን እንደሆነ ይከታተሉናል። ካሜራ አለው ይሄ ነገር። ቤቴ ውስጥ ያለው ቴሌቪዥን ቤቴ ውስጥ ያለውን ነገር ያዩበታል። የሰው ልጅ የሆነች ነገር ያደረግብህና እንቅስቃሴህን ይቆጣጠራል። አንተን የፈጠረህ ጌታ፣ ሁሉንም አዋቂ የሆነ ጌታ የት ነው የምትደበቀው? ሁሉም ነገር መስካሪ ነው። ሁሉንም ነገር ቅያማ ቀን አላህ ያናግረዋል። ምድር የተደረገባትን ትናገራለች፣ ትመሰክራለች። የሰው ልጅ እኮ ወንጀል እንኳን ሲሰራ እዚህ ሀገር ወይም አሁን በፖሊሶች እንትን ኢሻራ እኮ ነው የሚሉት። እንደዚሁ አልነበርኩም ብትል አንተ ኢሻራ እዛ ነበረ ትባላለህ። ኢሻራ ተናገረ እኮ ያ ቦታ አንተ የነካኸው ቦታ ተናገረ ማለት ነው። ቋንቋ ብሎ ማለት በምላስ የሚነገርም ብቻ አይደለም፣ መግባቢያ ነው። በምንም ተግባባ ቋንቋ ነው። ለዚህ አሁን የምልክት ቋንቋ ይላሉ አይደለም እንዴ? ቋንቋ ነው። አልተናገረም እኮ ሰውየው፣ ምልክት ነው የሚያሳየው። ወይም አንዱን ሰው እንዲህ ካልከው ና አላልከውም፣ በአፍህ ሮጦ መጣ። ማን ጠራህ? አንተ ምን ብዬ እንደዚህ አልከኝ፣ ጠራኸው፣ ተናገረ ማለት ነው። ይሄ ንግግር ነው። ካልከው ሂድ ነው። እና ሰዎች የሚግባቡባቸው የራሳቸው ቋንቋ ምልክት ቋንቋዎች አሉ። ወይም ራሱን የቻለ የምልክት ቋንቋ ተብሎ አሁን በዓለም አቀፍ የሚታወቅ አለ። ይህም አንድ ቋንቋ ነው። ስለዚህ አንተ ስለ አንተ የሚገልጽ ቋንቋ ነው። እዚህ ቦታ ይቺ ነገር ከተናገረች ንግግር ነች ነበረ እዚህ ቦታ ላይ ትላለች ማለት ነው። ምስክር ነች። እና ብዙ መንገዶች አሉ ሰዎች የሚያውቁባቸው እዛ አካባቢ ለመኖር የሰው ልጅ እንኳን የሚያውቀው እንኳን አላህ የአላህ ነው። ደግሞ ይሄ ሁላ የአላህ ነው ፍጡሩ። ስለዚህ ሁሉም ያንተ ተቆጣጣሪ ነው። ከምንም ምንም መደበቅ አትችልም። ወማ ኩንቱም ተስተቲሩን ልትደብቁ አልነበራችሁም። ከምን አን የሽሀደ ዓለይኩም ሰምዑኩም ወአብሳሩኩም ወጅሉዱኩም ጆሮአችሁ፣ አይናችሁ፣ ቆዳችሁ እንዳይመሰክርባችሁ የምትሸሸጉ አልነበራችሁም። ትሸሸጋለህ ትችላለህ እንደ ከዓይንህ ለመደበቅ፣ ከጆሮ ለመደበቅ፣ ከእጅ ከቆዳ ለመደበቅ እነዚሁ ራሳቸው ናቸው አድራጊዎቹ የወንጀሉ። አትችልም ነው። ወላኪን ዘነንቱም አነ አላህ ላ ያዕለሙ ከሲራን ሚማ ተዕመሉን መሰላችሁ፣ አሰባችሁ አላህ አብዛኛውን የምትሰሩትን የማያውቅ መሰላችሁ። አብዛኛውን አይደለም፣ ቅንጣት ያህል አያመልጠውም አላህ ስብሓነሁ ወተዓላ። እንኳን የሰራነውን ያሰብነው አይደለም ልናስበው የምንችለውን ነገን የሚያውቅ ጌታ ነው። አላሁ ያዕለሙ ሲራ ወአኽፋ፣ አላህ ሚስጥርንም ከሚስጥርም በላይ የሚያውቅ ጌታ ነው እና አላህን ቀድሩን ማወቁ ጥሩ ነው። የአላህን ልክ ስናውቅ እኛም ከወንጀላችን እንጠበቃለን ማለት ነው። ወኢዛ ቀረእተ አልቁርአነ ጀዐልና በይነከ ወበይነ አለዚነ ላ ዩእሚኑነ ቢልአኺረቲ ሒጃበን መስቱራ አለ አላህ ሱብሓነሁ ወተዓላ። ታዲያ ቁርአን የቀራህ ጊዜ አንተና በዛ አኺራ በማያምኑ ሰዎች መካከል ግርዶሽ፣ መስቱር ብሎ ማለት የሚደብቅ እናደርጋለን አለ። በዚህ በቁርአን ሰዎች መጠበቅ እንደሚችሉ ከሌሎች አላህ እየነገረን ነው ማለት ነው። እኛ በአግባቡ ይሄንን ቁርአን ካነበነብ ነው ማለት ነው። አቢ ያዕላ ረዲየላሁ ተዓላ አንሁ በዘገቡልን ሐዲስ አንድ ሰው አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ረአ ረጁለን የግተሲሉ ቢልበዛር፣ እንደው ሜዳ ላይ ስትር ሳያደርግ ሲታጠብ አዩት። ሚንበር ላይ ወጡና ነቢዩ ዓለይሂ ሰላቱ ሰላም ተነገሩ። አልሐምዱሊላህ ብሎ አላህን ካመሰገኑ በኋላ አላህ ሱብሓነሁ ወተዓላ ታጋሽ ነው፣ ያፍራል፣ ስትር ወዳድ ነው፣ ማፈርን ይወዳል።
ስትርን መሸሸግንም ይወዳል። አንዳችሁ በምትታጠቡበት ጊዜ ተሰተሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተሰተሩ። ይሄ እንግዲህ ራሳችን ገላ መታጠብ ሸሪዓዊ ነው። ግን ገላ መታጠብ አለብኝ ብለህ ደግሞ ሌላው በሚያይህ አይነት ሁኔታ መገላለጥ የለብህም። መሰተር ነው የምታደርገው ነገር ሸሪዓዊ እንኳን ቢሆን መገላለጡ ሸሪዓ አይደለም እና ተሰትረህ ታጠብ ነው። ሙሳ ዓለይሂ ሰላም የአላህ መልእክተኛ ኡሉል ዐዝም ከሚባሉት ውስጥ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አይናፋር ነበሩ። አጥብቆ ደግሞ ሲትር ይወዳሉ። ልብሳቸውን ሙሉ አድርጎ ነው የሚለብሱት፣ አይገላለጡም። በአለባበስ ራሱ በደንብ ሽፍን አድርጎ ነው የሚለብሱት። እና በኒ እስራኤሎች እንደዚህ እኮ ሽፍንፍን አድርጎ የሚለብሱት ለምጥ ስላለባቸው ነው። ይሄ ቆዳ የሚያነጻ አለ አይደለም? ለምጥ ስላለባቸው ነው፣ ወይም ሌላ በሽታ ስላለባቸው ነው። ወይም ይሄ የወንድ ልጅ የፍሬ ዘር አለ አይደለም? የፍሬ ዘራቸው ትልልቅ ስለሆነ ነው። ለዚህ ነው እንዲህ ድብቅነት የሚወዱት እያሉ አወሩባቸው፣ አዛ አደረጓቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አላህ ስብሓነሁ ወተዓላ እሳቸው ከተባሉት ነገር ነፃ ሊያወጣቸው ፈልጎ ገላ ለመታጠብ ሙሳ ዓለይሂ ሰላም በሚታጠቡበት ቦታ ልብሳቸውን አውልቀው ድንጋይ ላይ አስቀምጠው መታጠብ ጀመሩ። ታጥቦ ሲጨርሱ እቺ ድንጋይ ሮጠች ልብሳቸውን ይዛ። አንቺ ድንጋይ ልብሴን፣ ድንጋይ ልብሴን እያሉ ተከተሏት። እሷም ስትሮጥ ስትሄድ ስትሄድ በኒ እስራኤሎች የተሰበሰቡበት ሰዎች ፊት ለፊት ቆመች። ከዛ ልብሳቸውን ወሰዱና ለበሱ። በኒ እስራኤሎች እርቃናቸውን አዩአቸው ሙሳን ዓለይሂ ሰላም። ይባልባቸው የነበረው ነገር እንደሌለ ንጹህ አካል እንዳላቸው አዩ። ያችን ብትር ያችን ድንጋይ 3 4 5 ጊዜ እንዲመቷት ምልክት አላት ከተመታችበት። ኃይለኛ ነበሩ ሙሳ ዓለይሂ ሰላም። ያ አዩሃ አለዚነ አመኑ ላ ተኩኑ ከለዚነ አዘው ሙሳ ፈበረአሁ አላሁ ሚማ ቃሉ ወካነ ዒንደ አላሂ ወጂሃ። ታዲያ አሉ አላህ ስብሓነሁ ወተዓላ እናንተ ያመናችሁ ሰዎች እንደነዛ ሙሳን ዓለይሂ ሰላም አዛ እንዳደረጉ ሰዎች አትሆኑ። አላህ ስብሓነሁ ወተዓላ ሙሳ ከተባሉበት ነፃ አደረጋቸው ብሎ አለን አላህ ስብሓነሁ ወተዓላ። ዑባዳ ኢብኑ ሳሚት ረዲየላሁ ተዓላ አንሁ በድርን ጦርነት ከተዋጉ ውስጥ ነው። ባይዑኒ ዐላ አላ ቱሽሪኩ ቢላሂ ሸይአ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ቃል ግቡልኝ ዐላ አላ ቱሽሪኩ ቢላሂ ሸይአ በአላህ ስብሓነሁ ወተዓላ ምንም ላታሻርኩ፣ ወላ ተስሪቁ ላትሰርቁ፣ ወላ ተዝኑ ዚናም ላታደርጉ፣ ወላ ተቅቱሉ አውላደኩም ልጆቻችሁንም ላትገሉ። ምክንያቱም በጃሂልያ ጊዜ ሴትን ልጅ ይቀብሯት ነበረ፣ ይገሏት ነበረ በህይወት። ወላ ተእቱ ቢቡህታኒን ተፍተሪነሁ በይነ ኤይዲኩም ወአርጁሊኩም። እንደዚሁም ሴቶችን ነው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ እያሉ ያሉት። ቡህታን በውሸት የባላችሁን ያልሆነውን ልጅ በትዳር ያልወለዳችሁትን ልጅ ከሌላ ጸንሶ ያንተ ነው ማለት ይህ ትልቅ ወንጀል ነው። ይህንን ላታደርጉ። ወላ ተዕሰው ፊ ማዕሩፍ፣ እንደዚሁም ደግሞ በጥሩ ነገር ላይ በምትታዘቡበት ጊዜ እምቢ ላትሉ። አሁን ለምሳሌ በሰው ሲሞት ፊታቸውን ይቧጭቃሉ፣ ደረት ይመታሉ፣ ልብስ ይቀዳሉ። ይህን ላታረጉ። ፈመን ወፋ ሚንኩም ፈአጅሩሁ ዐለላህ፣ ይሄንን ቃል ኪዳን የሞላ ሰው ምንዳው አላህ ስብሓነሁ ወተዓላ ላይ ነው። ወመን አሳበ ሚን ዛሊከ ሸይአ፣ ይሄንን ጥፋት አድርጎ ፈዑቂበ ፊ ዱንያ፣ በዱንያ ቅጣት የደረሰበት ፈሁወ ከፋረቱ ለህ፣ ለሱ ወንጀል ማበሻው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወመን አሳበ ሚን ዛሊከ ሸይአን ሱመ ሰተረሁ ላህ ፈሁወ ኢለላህ፣ ከላይ የተጠቀሱትን ወንጀል ሰርቶ አላህ የሰተረው እሱ በአላህ መሺአ ስር ነው ያለው። ኢንሻአ ዓፋ ዐን፣ ሲፈልግ ይምረዋል፣ ወኢንሻአ ዓቀበህ፣ ሲፈልግ ደግሞ ይቀጣዋል። ፈባያዕናሁ ዐላ ዛሊከ፣ በዛ ጉዳይ ላይ ቃል ኪዳን ገባንላቸዋል። ዑባዳ ኢብኑ ሳሚት ረዲየላሁ ተዓላ ዐንሁ እሳቸውም ሴቶችም ሙባያ አድርጓል በዛን ጊዜ ማለት ነው። ሰፍዋን ኢብኒ ሙሕሪዝ አልማዚኒ ቃለ በይነማ አና አምሺ መዓ ኢብኒ ዑመር ረዲየላሁ ተዓላ ዐንሁማ፣ ከኢብን ዑመር ጋር በሚሄድበት ጊዜ آخذ بيده إذا عرض رجل فقال፣ እጁን ይዞ እየሄደ ሳለ አንድ ሰው መጣና ጠየቃቸው። ነቢዩ ዓለይሂ ሰላቱ ወሰላም ስለ ምስጢራዊ ንግግር ቅያማ ቀን ባሪያው ከባሪያ አላህ ጋር የሚያደርገውን በተመለከተ ምን ታውቃለህ ብሎ ኢብኑ ዑመርን ይጠይቃቸዋል። ኢብኑ ዑመር ረዲየላሁ ተዓላ ዐንሁማ ምን ይሉታል? ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሲሉ ሰማሁ። አላህ ባሪያውን ያቀርበዋል ወደ ራሱ ቅያማ ቀን ሙእሚን የሆነውን ማለት ነው። በራሕመቱም ያከናንበዋል ይሰትረዋልም አሉ። ከዛ ይጠይቀዋል አላህ አተዕሪፉ ዘንበ ከዛ፣ ታስታውሳለህ ወይ ይችን ወንጀል በዚህ ቀን በዚህ ቦታ ላይ ያደረግከውን ይለዋል አላህ። አተዕሪፉ ዘንበ ከዛ እያለ ይህንም ወንጀልስ ታስታውሳለህ? ይህንም ወንጀል ታስታውሳለህ? ፈየቁሉ ነዓም አይ ረብ፣ አዎ አስታውሳለሁ ጌታዬ፣ አዎ አስታውሳለሁ ጌታዬ እያለ ያናዝዘዋል። ሐታ ኢዛ ቀረረሁ ቢዙኑቢህ፣ ሁሉንም ወንጀሎች አዎ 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 ያስባለው ጊዜ ወረአ ፊ ነፍሲሂ አነሁ ሀለክ፣ ባሪያው ደግሞ በቃ ይህንን ሁላ አላህ ከቆጠረብኝ በቃ እሳት ገብቻለሁ ብሎ ያመነ ጊዜ ቃለ ሰተርቱሃ ዐለይከ ፊ ዱንያ፣ በዱንያ ሸፍኜልሃለሁ ደብቄልሃለሁ፣ ወአና አግፊሩሃ ለከ ልየውም፣ ዛሬ ደግሞ እምርሃለሁ ይለዋል። ዛሬ እምርሃለሁ። ፈዩዕጣ ኪታበ ሐሰናቲሂ፣ በቀኝ እጁ ይሰጠዋል የጥሩ ስራው ኪታብ። ይሄ ምንድን ነው? ዱንያ ላይ አላህ የሰተረው ሰው። አላህ የሚሰትርህ ደግሞ አንተ መጀመሪያ ራስህን ስትሰትር ነው። የአላህን ስትር እስካልቀደድክ ድረስ። በመጤል በሌላ ሐዲስ ላይ እንመለከታለን እንዴት አንድ ሰው የአላህን ስትር እንደሚቀደው። አኢሻ ረዲየላሁ ተዓላ ዐንሃ የነቢዩ ዓለይሂ ሰላቱ ወሰላም ባልተቤት ናቸው። አንድ ሴት መጣች፣ ሰደቃ ፈላጊ ነች። ሁለት ሴት ልጆች አሏት አለች። እቺ ሰደቃ የምትፈልገው ለማኝ ነች። ጠየቀችኝ ሰደቃ። እኔ ዘንዳ ምንም አልነበረኝም፣ አንድ ተምር ብቻ ነበረችኝ፣ አንድ ፍሬ። ያንን ሰጠኋት። ያንን ለሁለት ከፍላ አንዷን ተምር ሁለቱ አፍ ውስጥ ከተተች፣ ለራሷ ምንም አላገኘችም አለች። ከዛ ተነስታ ሄደች። እኔ ደግሞ ይሄ ደስ ብሎኝ የሰራችው ስራ ገርሞኝ ለነቢዩ ዓለይሂ ሰላቱ ወሰላም በሚመጡበት ጊዜ ነገርኳቸው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ሴት ልጆቹን ሴት ልጅ ሰጥቶት በጥሩ ሁኔታ ያሳደገ ኩነ ለሁ ሲትረን ሚነናር ከእሳት ግርዶሽ ይሆኑታል። ሴት ልጅ ሰዎች ሴት ልጅ ሲያገኙ ቅር ይላቸዋል። ወንድን ልጅ በጥሩ ሁኔታ ያሳደገ ከእሳት ስትር ይሆነዋል አላሉም ነቢዩ ዓለይሂ ሰላቱ ወሰላም። ምናልባት በህፃንነቱ የሞቱብህ ልጆች ካሉ ሸፊዕ ሊሆኑ ይችላሉ፣ ያንን ብለውናል። ግን በአግባቡ አሳድጎ ለቁም ነገር ያበቃ ሴቶችን እነዚህ ሴቶች ከእሳት ስትር ይሆኑታል፣ ስትር ይሆኑታል ብለው አሉ አለች አይሻ ረዲየላሁ ተዓላ ዐንሃ። ይህም እንግዲህ ልጆቻችንን በተለይ ሴቶች በአግባቡ ማሳደግ ፈተና ነው። ነገር ግን ያንን ፈተና በአግባቡ የተወጣን እንደሆነ የአንድን ግርዶሽ እንደምናገኝ ነው። እንደዚሁም አልይ በዘገቡልን ሐዲስ ነቢዩ ዓለይሂ ሰላቱ ሰላም ምን አሉ? በሰው ልጆችና በጅን መካከል ስትሩ አንድ ሰው ሽንት ቤት በሚገባበት ጊዜ በሰውየው አውራ ስትሩ ቢስሚላህ ማለት ነው። ግርዶሽ ነው። ሽንት ቤት ስንገባ እናወልቃለን። ጅኖች እኛን ሁል ጊዜ ያዩናል፣ እኛ እናያቸው። እንዳያዩን በዛን ጊዜ እንዳይለክፉን ሸይጣን መሰባሰቢያቸው ደግሞ እዛ ሽንት ቤት ነው። አየቁለ ቢስሚላህ ቢስሚላህ ያልክ እንደሆነ ስትር ነው፣ አያዩም። ሌላው ዚክር اللهم إني أعوذ بك من الخبث والخبائث ም አለ። ያ ከነሱ ክፋት ጠብቀኝ ነው። ይሄ ግን ግርዶሽ ነው የሚሆነው። ጭራሽ ቀን ሆኖ አያዩም። ቢስሚላህ ብለህ ከገባህ ወደ ሽንት ቤት ማለት ነው። አቡ ሁረይራ በዘገቡልንም ሐዲስ ነቢዩ ዓለይሂ ሰላቱ ሰላም ሲሉ ሰማው፣ ኩሉ ኡመቲ ሙዓፋ፣ ሁሉም የኔ ኡማ አላህ ስብሓነሁ ወተዓላ ይቅር ይለዋል አሉ። ኢለል ሙጃሂሪን፣ እንዳው በግልጽ የወጡ ሲቀሩ ሙጃሂሪን። ወኢነ ሚነል ኢጅሃሪ፣ ግልጽ መሆን ብሎ ከሚባለው ኢጅሃር ከሚባለው ተግባር ውስጥ አን ያዕመለ አልዓብዱ ቢሌይሊ ዐመላ፣ በሌሊት አንድ ስራ መስራት ነው፣ ክፉ ስራ ማለት ነው። ثم يصبح قد ستره ربه፣ አላህ ሰትሮት ይነጋለታል። ፈየቁሉ ያ ፉላን ቀድ ዓሚልቱ ልባሪሐተ ከዛ ወከዛ፣ ትላንት ማታ እኮ እንዲህ አደረግኩ እንዲህ አደረግኩ ብሎ ይላል። ወቀድ ባተ የስቱሩሁ ረቡህ፣ አላህ ሰትሮ ሲያበቃ ፈየቢቱ ናም ወዩስቢሑ የክሽፉ ሲትረ አላህ አንሁ፣ ቀን ላይ ታዲያ የአላህን ስትር ከራሱ ላይ ብድግ ያደርጋል። ማታ ላይ ብዙ ጥፋት የሚያጠፉና የሚያድሩ ሰዎች አሉ። ያ አልበቃቸው ብሎ ትላንትና ማታ እኮ ያሳለፍነውን ብታውቅ ያደረግኩትን ብታውቅ እያለ ይላል። እነዚህ የሚማሩ አይደሉም። ምክንያቱም በጥፋታቸው ላይ ጥፋት እየሰሩ የአላህን ስትር መግለጽ ነው። የተውባ ነው የሚያስፈልገው እንጂ የምትኮራበት ተግባር አይደለም። በዛ ላይ ደግሞ ሌሎችን አሁን ወደ ምን እያመጣህ ነው ማለት ነው? ወደ ጥፋት እየጋበዝክ ነው ማለት ነው። عدي بن حاتم رضي الله تعالى عنه قال سمعت النبي صلى الله عليه وسلم يقول من استطاع منكم أن يستتر من النار ولو بشق تمر فليفعل። እንዳው ከእሳት ግርዶሽ ማበጀት የቻለ ሰው እንዳው የሚሰጥ እንኳን ነገር ጠፍቶት ግማሽ ቴምር በመስጠት ግርዶሽ ማድረግ ከቻላችሁ አድርጉ። ሰደቃ ግርዶሽ ትሆናለች፣ ስትር። ለዚህ የሚሰጥ እንኳን ብታጣ ግማሽ ቴምር ብትሰጥ ግርዶሽ ትሆናለች።
وعن أبي كثير مولى عقبة ابن عامر رضي الله تعالى عنه أن رسول الله صلى الله عليه وسلم قال የአላህ ስብሓነሁ ወተዓላ መልእክተኛ ምን አሉ? መን ረአ ዐውረተን ፈሰተረሃ፣ አንዲትን መጥፎ ነገር ወንድሙ ላይ አይቶ የሰተረ ሰው ከመን እስተሕያ መውኡደተን ሚን ቀብሪሃ፣ የተቀበረችን ሴት በህይወት ነው አይደል የሚቀብሯቸው፣ ሳትሞት ቆፍረህ እንደማውጣት ነው አጅር የሚያስገኝ፣ ህይወቷን ማዳን ማለት ነው። አንድን ሰው መሰተር ወንጀሉን የተቀበረችዋን ሴት እንደ ማዳን ነው። ይሄ ትልቅ ምንዳ የሚያስገኝ ነው። ዛሬ ላይ እንኳን የሙስሊሙን ነውር አይተን ልንደብቅለት ይቅርና የሌለውን ወንጀል እየጨመርንበት ነው የምናወራው። ማን ሙስሊም ለማን? ለሌላው ሙስሊም ወንጀሉን አይደለም የሌለውን እያወራን እንትን እንላለን ማለት ነው። አብዱላህ رضي الله تعالى عنه قال جاء رجل إلى النبي صلى الله عليه وسلم فقال يا رسول الله إني عالجت امرأة في أقصى المدينة። ይሄ ደግሞ መዲና ነው፣ በነቢዩ ዓለይሂ ሰላቱ ሰላም ዘመን ነው። ገበሬ ነው ሰውየው፣ እርሻ አለው። በመዲና ጫፍ ላይ አንዲት ሴት ከግንኙነት በስተቀር ሁሉንም ነገር አድርጌያለሁ አለ። አልተገናኘኋትም እንጂ ወንድ ልጅ ከሴት ጋር የሚያደርገውን ሁሉን አድርጌያለሁ፣ ይቅጡኝ ብሎ ነው ወደ ነቢዩ ዓለይሂ ሰላቱ ወሰላም የመጣው። ዑመር ብን አልኸጣብ ይሰሙ ነበረ ይሄንን ሲናገር። ምን አሉት? አላህ ሰትሮሃል፣ ምን አምጥቶ እዚህ ያናዝዝሃል አሉት። አላህ ሰትሮሃል፣ ምን ያናዝዝሃል? ለው ሰተርተ ነፍሰክ፣ ራስህን ብትደብቅ አይሻልም ወይ? ቃለ ፈለም የሩደ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ግን ምንም አላሉኝም አለ። ፈቃመ ረጁል ፈንጠለቀ ፈአትበዐሁ ነቢዩ ሰለላሁ ዐለይሂ ወሰለም ረጁለን ደዓ። ከዛ ሰውየው ሄዱ። ይሄንን ያለው ሰው ሰው ላኩበትና ጠሩት። ነቢዩ ዓለይሂ ሰላቱ ወሰላም አስጠሩት። ይህንን አየት አነበቡለት። ወአቂሚ ሰላተ ጠረፈይ ነሃር ወዙለፈን ሚነ ሌይል ኢነል ሐሰናት ዩዝሂብነ ሰይአት ዛሊከ ሊዚክራ ሊዛኪሪን። ሰላትን በሁለት የቀን ጫፎች ላይ ስገድ፣ ከሌሊትም በተወሰነ ሰዓት ላይ። ጥሩ ስራዎች ወንጀሎችን ያብሳሉ። ሰውየው ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሰግዶ ነው የወጣው። ፈቃለ ረጁሉ ሚን አልቀውም ያ ነቢይ አላህ ሃዛ ለሁ ኻሳ ቃለ በል ሊናሲ ካፋ። ይሄ ለሱ ብቻ ነው በሰራው ስራ ወንጀሉ የታበሰበት ብሎ ሲጠይቋቸው ነቢዩን ዓለይሂ ሰላቱ ወሰላም አጠቃላይ የሰው ልጅ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ክፉ ስራ የሰራህ ጊዜ ጥሩን ጨምር ወይም ጥሩ ስራ ስራ፣ ታብስልሃለች። አትናገር አትናገር። ሲትር መሰተር ነው አላህ ስብሓነሁ ወተዓላ የሚወደው ማለት ነው። ኢብኑ ዑመር ረዲየላሁ ተዓላ አንሁማ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያሉት? እንዳው እርቃናችሁን እንዳትሆኑ እናንተ ጋር ከእናንተ የማይለዩ የአላህ ባሮች አሉ፣ መላኢኮች ናቸው። እንዳው ለሽንት ስትገቡ ስትሆኑ ብቻ የሚቆዩ እንጂ ከእናንተ ጋር ናችሁ። ወይም ደግሞ ከቤተሰብህ ጋር ስትገናኝ ዞር የሚሉ እንጂ ሁሌ ከእናንተ ጋር ናችሁ እና እርቃናችሁን አትሁኑ። ፈስተሕዩሁም ወአክሪሙሁም፣ ከነሱም እፈሩ አክብሯቸውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አስፈላጊ በሚሆንበት ጊዜ ልብስህን አውልቀ መታጠቡ ምንም ችግር የለም። ልብስህን አውልቀ ትጸዳዳለህ፣ ችግር የለውም። ከባለቤትህ ጋር ስትገናኝ እነዚህ አስፈላጊ የሆኑ ወቅቶች ናቸው። አንዳንድ ሰው ደግሞ ሰው የለም ቤት ውስጥ፣ አዎ እኔ ልብስ ይሞቀኛል አይመቸኝም ብሎ አውልቆ ቤት ውስጥ እንደዚሁ እስከነመለመላው ዞር ይላል። ይሄ ተገቢ አይደለም። ማንም የለም እንደዚህ ታደርጋለህ ምንም። አሁን እንዳውም ይሄ አይደለም፣ ሌላውም ካለ ጣጣ የሌላቸዋል። ምንድን ነው እኔ እንደዚህ ነው የሚመቸኝ የሚሉ አሉ። ይሄ ሐያ አይደለም። አካባቢያችሁ ያሉትን እነዚህን የአላህን ባሮች እፈሩ፣ አክብሯቸው ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ለዚህ አሉ ዓብዱራሕማን ኢብኒ አቢ ሰዒድን አልኹድሪይ ረዲየላሁ ተዓላ ዐንሁማ ቃለ ላ የንዙሩ ረጁል ኢላ ዑርየተ አረጁል፣ አንድ ሰው አንድን ወንድ ባዶውን እንዳይመለከተው፣ ወለል መርአ ኢላ ዑርየት ልመርአ፣ ሴትም እንደዚሁ የሴትትን በባዶዋ እንዳትመለከታት፣ ወላ የፍዲ አረጁሉ ኢላ ረጁሊ ፊ ተውቢ ዋሒድ ወላ ቱፍዲ ልመርአቱ ኢላ ልመርአቲ ፊ ተውቢ ዋሒድ። አንድ ወንድ ከአንድ ሌላ ወንድ ጋር በአንድ አንሶላ ስር እንዳይተኙ፣ አንድ ሴት ከሌላ ሴት ጋር በአንድ አንሶላ ስር እንዳትተኛ። ይሄ ማንች መቼ ነው? ከ1400 ዓመት በፊት ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩ። ይህንን gap ክፍተት ግርዶሽ የግድ ነው። አሁን ሰው ወንድ ከወንድ ጋር ሴት ከሴት ጋር ያመጣው የእነዚህን ነገሮች ትዕዛዝ በመተላለፍ ነው። ቀላል ነው ምናለ እያልክ ስትለው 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 ገብተህ ሄደህ ትዘፈቃለህ ማለት ነው። በእነዚህ በተከለከሉት ነገሮች ዙሪያ ላይ ጥብቅ የሆነ እርምጃ ከወሰድን ምን እንሆናለን? እንጠበቃለን። አለበለዛ ምን ችግር የለም ምን ይሆናል እያልክ ካልክ ግን ያው ሄደህ ዞረ ትገባበታለህ። አንተ ከሌላው የተሻልክ ምንም የተሰጠህ መከላከያ የለህም፣ አላህ የጠበቀው ካልሆነ በስተቀር ማለት ነው። እንደዚሁ ያው የቅድሙን ሐዲስ የሚመስል ነው። አቢ ኡማማ ረዲየላሁ ተዓላ አንሁ የዘገቡት ሐዲስ ነው። መስጂድ ውስጥ እያለን ከነቢዩ ዓለይሂ ሰላቱ ወሰላም ቁጭ ባልንበት አንድ ሰው መጣ። የአላህ መልእክተኛ ሆይ ሐድ ፈጽሜያለሁ፣ ማለት የሚያስቀጣ ወንጀል ሰርቻለሁ። ፈአቂም ዐለያ፣ ቅጡኝ። ምን እንደሰራ ግን አልተናገረም። ነቢዩም ዓለይሂ ሰላቱ ወሰላም አልጠየቁትም። ፈሰከተ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ዝም አሉት ነቢዩ ዓለይሂ ሰላቱ ወሰላም። ሱመ አዓደ፣ ደገመ። ፈቃለ ያ ረሱለላህ ኢኒ አሰብቱ ሐዳ፣ አሁንም ሐድ የሚያስቆም የሚያስቀጣ ተግባር ፈጽሜያለሁ፣ ቅጣቱን ፈጽሙብኝ አላቸው። ፈሰከተ ዐን፣ ሁለተኛ ጊዜ ነው ዝም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወኡቂመት ሰላት፣ ሰላት ኢቃም ተባለ ማለት ነው። ፈለማ እንሰረፈ ነቢዩላሂ ቃለ አቡ ኡማማ፣ ከዛ ነቢዩ ዓለይሂ ሰላቱ ወሰላም ዞር ሲሉ አቡ ኡማማ አሉ ፈተበዐ ረጁሉ ረሱለላሂ ሰለላሁ ዐለይሂ ወሰለም ሒነ እንሰረፍ፣ ተከተሉት ነቢዩን ዓለይሂ ሰላቱ ወሰላም። ይህ ሰውዬ ተከተለው። ወተበዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ እኔም ተከተልኩኝ ይህንን ጉድ መጨረሻውን ለማየት አለ አቡ ኡማማ። አንዙሩ ማ የሩዱ ዐለ ረጁል፣ ምን እንደሚመልሱለት ለማወቅ ተከተልኩኝ። ፈለሒቀ ረጁሉ ረሱለላሂ ሰለላሁ ዐለይሂ ወሰለም ፈቃለ ያ ረሱለላህ ኢኒ አሰብቱ ሐደን ፈአቂምሁ ዐለየ። አሁን የሶስተኛ ነው። መጀመሪያ ሁለት ጊዜ መስጊድ ውስጥ ሰላት ኢቃም ተደረገ፣ ተሰገደ። ነቢዩም ሲሄዱ ተከትሎ አሁንም አላቸው። ፈቃለ አቡ ኡማማ ፈቃለ ለሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም አሉት ነቢዩ ዓለይሂ ሰላቱ ወሰላም አረአይተ ሒነ ኸረጅተ ሚን በይቲክ፣ ከቤት ስትወጣ ዛሬ አሉት፣ አለይሰ ቀድ ተወዳእት፣ ውዱእ አላደረግክም እንዲህ አሉት። ፈአሕሰንተ ልውዱእ፣ በጥሩ ሁኔታ ውዱእ አላደረግም? ቃለ በላ፣ አዎ በደንብ አድርጌ ነው የመጣሁት። ቃለ ሱመ ሸሂድተ ሰላተ መዓና፣ ከዛ ከኛ ጋር ሰግደሃል? ቃለ ነዓም፣ አዎ ሰግጃለሁ። ፈቃለ ለሁ ረሱሉላህ ፈኢነ ላህ ቀድ ገፈረ ለከ ሐደከ አው ቃለ ዘንበክ፣ አላህ ያንተን ቅጣት ምሮሃል ወይም ደግሞ ወንጀልህን ምሮሃል አሉት። ኢነ ልሐሰናት ዩዝሂብነ ሰይአት፣ ኢነ ልሐሰናት ዩዝሂብነ ሰይአት። አላህ ስትርን እንደሚወድ ከአላህ ስብሓነሁ ወተዓላ ስሞች ውስጥ አንዱ አስቲር ነው። ስትርን የሚወድ ጌታ ነው አላህ ስብሓነሁ ወተዓላ። ይሄ ዲናችን በዚህ ይለያል። ከኛ ውጭ ያሉት ሌሎቹ ትናዘዛለህ ሰው ፊት ለፊት ቀርበህ፣ ይሄው እንዳንተ ፍጡር እኮ ነው የምትናዘዝለት፣ እንዳንተው ፍጡር፣ እንዳንተው የሚሳሳት፣ እንዳንተው ችግር ነፍስያ ያለችበት እና ምን ብለህ ነው ለሱ የምትነግረው? ከባድ ነው። አንዱ እንደዚህ በሚናዘዝበት ጊዜ መጥቶ ይነግረዋል። የገሌን ሚስት እንዲህ ያደረግኩ ሲለው 50 ስገድ ሲለው፣ የገሌን ሚስት እንዲህ ያደረግኩ ሲለው 30 ስገድ ሲለው፣ 40 ስገድ ሲለው፣ ምን ሲለው፣ እንግዲህ የሰው ሲሆን መቼም ቀላል ነው። የእርሶ ሚስትን እንዲህ ያደረግኩ አለው መጥቶ ቀጠቀጠው። ሰው ምን ሰላት ሊያዝለት ነው? ምን ሊያዝለት ነው? ለሰው ሲሆን ቀላል ነው። 40 50 ብለህ ሸኘው። የእርሶ ሚስት ነው አለው። ነው እንዲያው እንግዲህ በቃ ወረዱበት፣ ወንጀል ታሰረ ሰውየው። ይሄ ከባድ ነው። ሰው ነው፣ አንዳንተው ነው። ስለዚህ ያኒ አላህ ስብሓነሁ ወተዓላ ሲትርን ነው ያዘዘው፣ መሰተር። ቃለ አቢ በርዘህ አልአስለሚ ረዲየላሁ ተዓላ ዐንሁ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ያ ማዕሸረ መን አመነ ቢሊሳኒ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ እናንተ በምላሳችሁ ያመናችሁ ሰዎች፣ ወለም የድኹል ልኢማኑ ቀልበሁ፣ ኢማን ቀልባችሁ ያልገባ፣ ላ ተግታቡ ልሙስሊሚን፣ ሙስሊሞችን አትሙ አሉ። ወላ ተተቢዑ ዐውራተሁም፣ ወንጀላቸውንም አትከታተሉ። ፈኢነሁ መን ተበዐ ዐውራቲሂም የተቢዕ ላሁ ዐውረተህ፣ የሰውን ነውር የሚከታተል ሰው አላህ ነውሩን ይከታተልበታል። ወመን የተቢዕ ላህ ዐውረተሁ የፍደሑ ፊ በይቲህ፣ አላህ ነውሩን የተከታተለው ሰው ደግሞ በቤቱ ውስጥ ያጋልጠዋል አሉ። አላህ ይሰትረን። ለመጋለጥ ሌላ ቦታ አያስፈልግም፣ ቤትህ ውስጥ ያጋልጠሃል አላህ። ስለዚህ ሲትር አንተ ሰራ ነው፣ ሁላችንም ሰርተናል፣ ሁላችንም እየሰራን ነው። አላህ ይጠብቀን ይሰትረንም። ለመሰተር ደግሞ እቺ አንድ ቅድመ ሁኔታ ነች። የሰውን ዐይብ አለመከታተል፣ የሰውን ነውር አለመከታተል ነው። የተከታተልክ እንደሆነ የዛኔ አላህ የአንተን ሰርቪሊያንሱን ይለቅብሃል፣ ይከታተልሃል። የዛኔ ከተከታተለህ ደግሞ ቤትህ ውስጥ ያጋልጥሃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቤትህ ውስጥ ያጋልጥሃል፣ ሩቅ ሳትሄድ ማለት ነው። አልዓላ ኢብኒ በድርን ምንድን ነው ያሉት? ላ ዩዓዚቡ ላሁ ቀውመን የስቱሩነ ዙኑብ፣ እንደ ወንጀልን የሚደብቁ ሰዎችን አላህ ስብሓነሁ ወተዓላ አይቀጣቸውም። ሐሰን አልበስሪይ ረሒመሁላሁ ተዓላ እንደሙ ምን አሉ? መን ካነ በይነሁ ወበይነ አኺህ ሲትሩን ፈላ የክሽፍሁ፣ በሱና በወንድሙ መካከል ስትር ያለ ሰው ያንን ስትር እንዳይገልጥ ተወው እንደዛው። ማለት የሰውን ዐይብ ለመከታተል አትሸነቆረው ማለት ነው።
እንደዚሁም አንድን መጥፎ ነገር የሰማና ያናፈሰ እንደሰራ ሰው ነው አሉ። አልተለየህም አንተ ከሱ። አቢሻዕታ ሹረይሒል ኢብኒ አሰምጥ የተባሉት የአንድ ጦር መሪ ተደርገው ተሹመው ጦራቸውን ይዘው ሄዱ። ይሄ በዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ ዘመን ነው። ጦር ይዘህ ስትሄድ መሪ አለው። ያንን መሪ መታዘዝ ግዴታ ነው። ስማቸው ሹረይሒል ነው። አሁን የደረሱበት ሀገር ይዞ ያንን ጦር ይዞ የሄደበት ሀገር ሴቶችና መጠጥ በብዛት ያለበት ሀገር ነው። ሴቶች ሴተኛ አዳሪዎች ማለት ነው። መጠጥም ያለበት ነው። ስለዚህ አላቸው መጠጥም ሴትም በብዛት ያለበት ሀገር ላይ ነው ያላችሁት። ከእናንተ ውስጥ እንግዲያ ውስጥ ጥፋት ላይ የወደቀ ሰው ወደ እኔ ይምጣና እኔ ጠሃራ አደርገዋለሁ አሉ። ዝሙትም ከሰራችሁ ነውና እንግዲህ ልውገራችሁ ነው። መጠጥም ከመጣችሁ መጣችሁ ልግረፋችሁ ነው ብሎ ነገራቸው። አሚራቸው ስለሆነ ነው። እውቀቱ እዛ ድረስ ነው። ፈበለገ ዛሊከ ዑመር ብን አልኸጣብ፣ ለዑመር ብን አልኸጣብ ደረሳቸው ይሄ ሰውየው ያለው። ፈከተበ ኢለይህ ደብዳቤ ጻፈለት። ላ ኡመ ለከ፣ እንደው እናት አይኖርህ አሉት። እንዴት እንደዚህ ትላለህ ነው። ተእሙሩ ቀውመን ሰተረ አላሁ ዐለይሂም አን የህቲኩ ሲትረ አላሂ ዐለይሂም፣ አላህ የደበቃቸውን በሲትሩ የሸፈናቸውን ያንን ስትር እንዲቀዱ ትፈልጋለህ? ታዛቸዋለህ። ትፈልጋለህ እኮ አይደል? ታዛቸዋለህ። ይህን የፈጸመ ይምጣና ጠሃራ እናደርገዋለን። ነቢዩ ዓለይሂ ሰላቱ ወሰላም አላሉ። አፍደሉል ኸልቅ ችግር ላይ የወደቃችሁ ኑና ጣሃራ ላርጋችሁ አላሉ። ሰው ነው ገፍቶ የሚመጣው። አላህ ሲትር ለመውደዱ ሰውን የገደለ፣ ትላንት ነግሬያችኋለሁ። ሰውን የገደለ ሰው ለመገደል ፍርድ ቤት ቀርበህ ሁለት ምስክር እውነተኛ የሆኑ የተመለከቱ ካቀረብክ፣ እነዛም ሰዎች በአግባቡ ያዩትን ነገር የመሰከሩ እንደሆነ ዳኛው ሞት ፍርድ ሊወስንበት ይችላል። ሞት ፍርድ በሁለት ምስክር። ዝሙት ሰርተዋል እገሌ፣ እገሌት ዝሙት ሰርታለች ብለህ ደግሞ በዛ ሰው ላይ ቅጣት ለማስፈጸም አራት ምስክር ነው የሚያስፈልገው አለ አላህ በሸሪዓችን። ሞት ለማስፈረድ ሁለት ምስክር ብሎ ዝሙትን የፈጸመ ሰው ደግሞ ለማስቀጣት አራት ምስክር። ዝሙት አራቱም ደግሞ እኮ መጥቶ አራት አይደለም 10 ሰው መጥቶ ዝሙት ሲያረጉ አይተናል። አይተሃል? አዎ። በምን አይነት ነው ያየኸው? ብርድ ልብስ ውስጥ ሆኖ አንሶላ ውስጥ እያሉ ያው ሰው የሚያደርገውን ነገር እንደሚደረግ በደንብ ይታወቃል ካሉ 10ሩም ይገረፋሉ። የሰው ስም ነው ያጠፉት። እርግጥ ነው እነዛ ሰዎች ባልና ሚስቶች አይደሉም እኮ አንሶላ ውስጥ የተገኙ ባዶ አካላታቸው እንኳን ቢሆን ከአንሶላው የምንረዳው ዝሙት እንዳደረጉ የሚመስልም ነገር ቢደረግም መርፌና ክር ሆነህ እስካላየኸው ድረስ መመስከር አትችልም። ሁለት ሰው ከመጣ ሁለት ተጨማሪ አምጣ ይባላል። አላመጣውም ካለ 80 ይገረፋል። ሁለት ተጨማሪ አይቷል እኮ ሁለቱ መርፌና ክር ሆኖ አይተናል አሉ። አይተዋል።
ግን መመስከር አይችሉም። ሄዶ ዳኛ ፊት ከተናገሩ አይታችኋል? አዎ፣ እሺ ተጨማሪ ሁለት ሰው አምጡ፣ ሌላ ሰው የለንም። ቃላችሁን ትቀይራላችሁ ወይስ እንዴት ነው ይላቸዋል። ቃል መቀየር ምን ማለት ነው? አይ አላየንም ብሎ የሚሄዱ ከሆነ ይተዋቸዋል። አንቀይርም አይተናል ካሉ እሺ ብሎ ያዛል። 80 ግረፍ። ያየ ሰው መርፌና ክር ሆኖ አይተው ሁለት ተጨማሪ ምስክር አጥተው ቃላቸውንም መቀየር እምቢ ብለው ይገረፋሉ 80። ለምንድን ነው አላህ ይህንን ያደረገው? ሲትር መሰተርን ነው። ለዚህ ነው ሸሪዓችን ከመጣች ጊዜ ጀምሮ ከነቢዩ ዓለይሂ ሰላቱ ሰላም ጊዜ ጀምሮ እስከ ዛሬዋ ድረስ አራት ሰው መስክሮበት መርፌና ክር ሲሆኑ አይተናል ብሎ ተመስክሮ የተቀጣ ሰው የለም የለም። ምክንያቱም ሊሆን የሚችል ነገር አይደለም። የሚሆንበት ዘመን አለ፣ ይኖራል። ሰዎች በአደባባይ ቅያማ ምልክት አንዱ በአደባባይ እንስሳ እንደሚገናኘው የሚገናኙበት ዘመድ ይመጣል ብሏል ነብዩ ዓለይሂ ሰላቱ ወሰላም። ይህም ሩቅ አይደለም። አንዳንድ አውሮፓ ሀገር ላይ ይታያል አሉ። እና ያ የመጣ ጊዜ እንግዲህ ወዓለይሃ ሰላም ዱንያ እንግዲህ bye bye በላት ነው። አላህ ስብሓነሁ ወተዓላ ይሰትረን። ሲትር ፋይዳዎች አሉት። መሰተር ፋይዳ አለው። አንደኛ አላህ የሚወደው ባህሪ ነው መሰተር። ሁለተኛ ከአላህ ስብሓነሁ ወተዓላ ስሞች ውስጥ አንዱ አስቲር ነው። እንደዚሁም ደግሞ ሰውየው ባሪያው የአላህ ባሪያ ወንጀልን በሚሰራበት ጊዜ ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ ዝም ያለ እንደሆነ የተውበተ እንደሆነ አላህ ይምረዋል፣ ተሰትሮ ማለት ነው። እንደዚሁም ደግሞ የሰውን ወንጀል መከታተል አይደለም፣ እንደ በአጋጣሚ አይቶ ያንን ሰውዬ መክሮት የሰተረ ሰው አላህ ስብሓነሁ ወተዓላ ይሰትረዋል። ሁሉም ጊዜ በውስጡ ደስታ አላህ ይሰጠዋል። እንደዚሁም ደግሞ ሲትር ማህበረሰብን ጣሃራ የምታደርግ ነች። አንድ ማህበረሰብ የሚበላሸው ወንጀል በይፋ ሲወጣ ነው። በሚስጥር ከሆነ ማንም እገሌ ወንጀለኛ ነው እገሌ ወንጀለኛ ነው የሚል የለም። ስለዚህ ያ ወንጀል አይንሰራፋም። ጠዋት ከአንተ ጋር ፈጅር ይሰግዳል ይህ ሰውዬ፣ ምን ላይ እንዳደረ የምታውቀው ነገር አለ? ምንም። ሰልፍ ላይ አንድ ላይ የምንሰግድ ሰዎች ማናችን ወንጀል ላይ እንዳደርን ማንም የሚያውቀው የለም። ግን ያንን ነገር ሁሉም post የሚያደርግ ከሆነ እዚህ ላይ እንደዚህ ያደርኩ እያለ ሲትሯን ማለት ሲትር የሚያደርግ ከሆነ ያ ማህበረሰብ ጥሩ ማህበረሰብ ነው የሚሆነው። ነገ መቼ መሽቶ እኔም የሆነ ነገር ሰርቼ post ለማድረግ ይላል። ጥሩ ነገር ነው። ስለዚህ አሁን እዚህ ላይ post የሚደረጉ ነገሮች መጥፎ መሆናቸውን የምናየው ያም ዝም ሲል ያም ዝም ሲል ያም ዝም ሲል እየተስፋፋ ይሄዳል ማለት ነው። ክፉ ነገር መደበቅ መሰተር ሲገባው ወደ ይፋ በሚወጡበት ማህበረሰቡ ይበላሻል። ክፉ ነገር በተደበቁ ቁጥር ማህበረሰቡ ጣህራ ይሆናል። ለዚህ አሁን ሚዲያ ላይ እንደዚህ social ሚዲያዎች እንዲህ በውሸትና በክፉ ነገር በምናምን የተሟሉት ለምንድን ነው? ምክንያቱም እንደዛ ክፉ እየተናገረ መጥፎ መሆኑን እንትን እያለ እያስተማረ ክፋትን ነገር ሰዎች ክፉ ነው አይሉትም፣ አይሰተርም። ማህበረሰቡን ምን ያደርገዋል? ያጨመላልቀዋል። አንተ ብትጠበቅ ልጅህን፣ ልጅህ ብትጠበቅ ሚስትህን፣ አንዱን ይወስድብሃል። ያ በሽታው ማለት ነው። እና ለማህበረሰቡም ጣሃራ ነው ሲትር። አላህ ስብሓነሁ ወተዓላ በዱንያም በአኺራም ይሰትረን።
ከወንጀልም አላህ ይጠብቀን። የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።